بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته. أيها الأحبة، الحمد لله ዳግመኛ አሁንም ስለ እስላማዊ ትዳር ህይወት እንድንነጋገር ያገናኘን አምላክ ከምንም በላይ ምስጋና ይገባው። በባለፈው ፕሮግራማችን ታስታውሱ ከነበር ሴት ልጅ ወንድ መርጣ በራሷ ጊዜ እገሌ አግባኝ ብላ መጠየቁ በተለይ ሐያ የተሞላባት ሴት ከሆነች ታፍራለች። ለዚህ ችግር ደግሞ መፍትሄው ወላጆች ጥሩ ወንድ ወይም ጥሩ ስነ ምግባር ያለውና ዲን ያለውን ወንድ በሚያገኙበት ጊዜ ልጄን ልድርህ እፈልጋለሁኝ ብለው የሚያስፈልገውን ነገር አሟልተው መዳራቸው የሚችሉ ከሆነ ለነሱ ሸረፍ መሆኑን ወይንም ክብረት መሆኑን አለማየት ሞክረን ነበረ። ያም ነውር አይደለም፣ በእኛ ብቻ የሚጀመር ሳይሆን በአሁኑ ዘመን በብዛት ሲደረግ የምናየው ስላልሆነ ነው እንጂ እንደ ነውር የምናየው ነውር አይደለም። በነቢያቶች ራሱ የተከሰተ ነገር ነው። በል አሽረፉል ኸልቅ ነቢዩ ሰለላሁ ዐለይሂ ወሰለም ራሱ መከሰታቸውን ወይም ማድረጋቸውን ጭምር አይተን ነበረ። ዛሬም ኢንሻአላሁ ከዛ ነው የምንቀጥለው። ነቢዩላህ ሹዐይብ ዐለይሂ ሰላም ከነቢዩላህ ሙሳ ዐለይሂ ሰላም ጋር የነበረውን ታሪክ በምናይበት ጊዜ ታላላቅ ነቢያቶች ይህን ከፈጸሙ እኛ ደግሞ የበለጠ የእነሱን አርአያ ተከትለን መፈጸም እንዳለብን ነው ማወቅ የሚገባን። እና አባት ለወንድ ሴት ልጄ ልዳርክ ብሎ ማለቱ ዓርድ ማድረጉ ነውር አይደለም። ነቢዩላህ ሹዐይብ ዐለይሂ ሰላም አድርገውታል። እስቲ እንይ። ቃለ ሱብሓነሁ أعوذ بالله من الشيطان الرجيم. ولما توجه تلقاء مدين قال عسى ربي أن يهديني سواء السبيل. ولما ورد ماء مدين وجد عليه أمة من الناس يسقون ووجد من دونهم امرأتين تزودان. قال ما خطبكما؟ قالتا لا نسقي حتى يصدر الرعاء وأبونا شيخ كبير. فسقى لهما ثم تولى إلى الظل فقال رب إني لما أنزلت إلي من خير فقير. فجاءته إحداهما تمشي على استحياء قالت إن أبي يدعوك ليجزيك أجر ما سقيت لنا. فلما جاءه وقص عليه القصص قال لا تخف نجوت من القوم الظالمين. قالت إحداهما يا أبت استأجره إن خير من استأجرت القوي الأمين. قال إني أريد أن أنكحك إحدى ابنتي هاتين على أن تأجرني 8 حجج، فإن أتممت 10 فمن عندك، وما أريد أن أشق عليك، ستجدني إن شاء الله من الصالحين.
قال ذلك بيني وبينك قال ذلك بيني وبينك أيما الأجلين قضيت فلا عدوان علي والله على ما نقول وكيل. قال سبحانه ولما توجه تلقاء مدين قال عسى ربي أن يهديني سواء السبيل. ነቢዩላህ ሙሳ ዓለይሂ ሰላም ሀገራቸው ላይ በተፈጠረው ችግር ምክንያት ውጣ ተብለው ሲባሉ አንዱ መጥቶ ውጣ፣ ሰዎች አንተን ሊገድሉክ እየተማከሩብህ ነው ያሉትና ውጣ ብሎ ሲመክራቸው እየፈሩ ወደ መድየን ጉዞ ጀመሩ። ወደ መድየን ጉዞ ከጀመሩ በኋላ قال عسى ربي أن يهديني سواء السبيل፣ ትክክለኛውን መንገድ አምላኬ ያመላክተኛል ብዬ ጌታ ያመላክተኛል ብዬ ተስፋ አደርጋለሁኝ። ወደ መድየን የሚሄድበትን መንገድ እኔ አላውቀውም፣ ዝም ብዬ የወጣው ነው ያለሁት፣ አላህ ያመላክተኛል ብዬ ተስፋ አደርጋለሁኝ ብሎ ጉዟቸውን በጀመሩ ጊዜ የተከሰተውን አስታውስ። ወለማ ወረደ ማአ መድየን፣ የመድየን ውሃ የሚባል ቦታ ከደረሰ በኋላ ወጀደ ዐለይሂ ኡመተን ሚነ ናስ የስቁን፣ እዛ ቦታ ላይ ህዝቦች ውሃ እያጠጡ አገኛቸው ለከብቶቻቸው። ጠይብ ወወጀደ ሚን ዱንህም እምረአተይን ተዙዳን፣ ሁለት ለየት ብለው ደግሞ ከሰዎቹ ለየት ብለው እዛ ጠረፍ ላይ የቆሙ ሁለት ሴቶችንም ጭምር አገኘ። ጠይብ ተዙዳን ቃለ ማ ኸጥቡኩማ፣ ምን ነክቷችሁ ነው አቦ? ሰው ያጠጣል ይጋፋል፣ እናንተ ደግሞ እዛ ብቻችሁን ቆማችሁ አልተነጠላችሁ፣ ምን ሆናችሁ ነው ብሎ ጠየቃቸው። እዚህ ጋር استدلال ያደርጋሉ ዑለማዎች ለጉዳይ ለምክንያት ወንድ ልጅ ሴትን ማናገር እንደሚችል አንድ استدلال ያደረጉት ይሄ ነው። طيب قال ما خطبكما፣ ምን ሆናችሁ ነው አቦ እዚህ ጋር ቆማችሁት ብሎ ጠየቃቸው። قالتا لا نسقي حتى يصدر الرعاء وأبونا شيخ كبير፣ እኛ ውሃ ልናጠጣ ነበር የመጣ ነው እንደወጉ፣ ነገር ግን እነዚህ የሚያጠጡ እረኛዎች አጠጥተው እስኪሄዱ ድረስ እኛ እኮ አናጠጣም፣ ምክንያቱም ከነሱ ጋር ተጋፍተን አንችልም። ወአቡና ሸይኹን ከቢር፣ አባታችን ደግሞ የሸመገለ የጃጀ ሽማግሌ ነው፣ መጥቶ ራሱ ማጠጣት አይችልም ሽማግሌ ስለሆነ የግድ እኛ ነን የምናጠጣው፣ እኛ ደግሞ ከወንዶች ጋር ከምንጋፋ ብለን እነሱ አጠጥተው እስኪሄዱ ድረስ እየጠበቅን ነው ያለነው አሉ። طيب ፈሰቃ ለሁማ፣ ነቢዩላህ ሙሳ ዓለይሂ ሰላም ከብቶቻቸውን አመጣና አጠጣላቸው። የተከደነበት ይሄ ገንዳው የሚከደንበቱ ብረት ብዙ ሰው የሚያነሳው ነውና ነቢዩላህ ሙሳ ዓለይሂ ሰላም በአንድ እጃቸው ክፍት አድርገው አጠጡላቸው። አላ ኩሊ ሃል ወንዝም ይሁን ገንዳ ብቻ አጠጡላቸው። ካጠጡላቸው በኋላ ثم تولى الى الظل፣ እነሱም አጠጥቶ ሂዱ ኋላ ከመንገዳቸውን ሲጀምሩ እሱ ደግሞ ظል ስል ወይንም ጥላ ስር ዞር ብለው ቁጭ አሉና قال فقال رب إني لما أنزلت إلي من خير فقير፣ يا رب እኔ እንግዲህ ከሰማይ ካንተ ስለሚወርደው ሲሳይ من خير فقير፣ አንተ ሲሳይህን ካላወረድክልኝ በስተቀር ድሃ ነኝ፣ መናጢ ነኝ፣ ምንም የለኝም፣ ድሃ ነኝ ብለው አሉ። طيب من خير فقير። ከዚያም فجاءته إحداهما تمشي على استحياء፣ ትንሽ ቆየት ብለው ነቢዩላህ ሙሳ ዓለይሂ ሰላም ወደ አምላካቸው ዱዓ አደረጉ። رب إني لما أنزلت إلي من خير فقير፣ يا رب ካንተ ሲሳይ ያልመጣልኝ እንደሆነ እንደምታየኝ ነኝ፣ የያዝኩት ስንቅ አልቋል፣ ባይተዋር ነኝ፣ ሰው አላቅ፣ መንገድ አላቅ፣ ምግብ የለኝ፣ ካንተ ውጭ ማንንም አልጠይቅም፣ በአንተው ነው የምመካውና አንተ ብቃኝ ብለው ነው ዱዓ ያደረጉት። እኽዋኒ እዚህ ጋር ስለ ተወኩል ያሳየናል። በመሰረቱ አጠጥተውላቸው ነበርና እንደው አጠጥቼላችኋለሁ፣ እርቦኛል፣ ባይተዋር ነኝ፣ መንገድ ላይ ነው ያለሁትና ለአላህ ብላችሁ እንደው የሚበላ ነገርም ካላችሁ ከቤትም ሮጥ ብላችሁ ቂጣም ቢጤ ብታመጡልኝ ብለው ቢጠይቁ ነውር አልነበረም። ግን እንደዛ ራሳቸውን ዝቅ አድርገው መለመን አልፈለጉምና አምላኬን ከለመንኩ ይበቃኛል ብለው እነሱን አጠጥተውላቸው ጀዛ ክፈሉኝ አጅር ክፈሉኝ ማለት አልፈለጉም። ዛፍ ስር ቁጭ ብለው ጌታቸውን ተማጸኑ። إن الله على كل شيء قدير የሆነው አምላክ ደግሞ አዘዘላቸው። فجاءته إحداهما تمشي على استحياء አለ አላህ። አንደኛዋ ወደ ነቢዩላህ ሙሳ ዓለይሂ ሰላም ከቤት ተመልሳ መጣች።
ተምሺ አለ እስትሕያ አደብ በተሞላበት መልኩ እየተጓዘች መጣች። ረጋ ብላ ቀስ ብላ ማለት ሐያ or አይን አፋር የሚጓዘውን የሚሄደውን አካሄድ እየሄደች በሐያ ተሞልታ መጣችና ፈቃለት ቃለት ምንም አላለችም። ሰላም አለይኩም እንዴት አደርክ ሰላም ነህ ወይ ምናምን ላ እዛ ውስጥ አልገባቸው። ቃለት ቢሓጃ ፈቀጥ ቢሐሰብ ልሓጃ ነው መናገር የነበረባትና ሴቶች ወንድንም ሲያናገሩ ሐሰብ ልሓጃ ነው ማናገር ያለባቸው። ይህንን ነው የሚያስፈልገውን ነገር ብቻ ነው መናገር ያለባቸው። ከዛ አልፎ መሄድ የለባቸውም የሚለውን የሚያሳየው ይሄ ነው። ቃለት ኢነ አቢ የድዑከ ሊየጅዚየከ አጅረ ማ ሰቀይተ ለና፣ አባቴ ለእኛ ውሃ ጠጥተህልናልና ይህንን ውለታህን ሊከፍል ወረታውን ሊከፍልህ ና ብሎሃል ብላለቻቸው። ነቢዩላህ ሙሳ ዓለይሂ ሰላም ወደ አባትየው ወደ ልጅቷ አባት ወደ ሹዐይብ ጉዞ ጀመሩ። እዚህ ጋር አንድ ነገር ተከሰተ። ዑመር ረዲየላሁ ዐንሁ ወአርዳ ኢብኑ ከሲር ባስተላለፉት ተፍሲር ላይ ገልጸውታል። ነቢዩላህ ሙሳ ዓለይሂ ሰላም ሴቲቱ ከበስተፊታቸው ስትሄድ መቼም ወንድ ልጅ የሴት እንዳለ ካየ የሴት ጀርባ የሴት አካል ካየ መሸወዱ አይቀሬ ነውና ሌላ ፊትና ይቀሰቀሳልና ከበስተኋላዬ ሂጂ ብሎ አላት። ከበስተኋላ ሆና እንዴት ነው የምትመራው የሚል ጥያቄ ይነሳልና ወደ ቀኝ ግባ ወደ ግራ ግባ ብለሽ በይኝ አላት። ይሄም ደግሞ በድምፅ አልፈልግም አለ። አየሁ ድምፅ የሰማሁኝ እንደሆነ ልወሰወስ እችላለሁ፣ ሌላ ችግር ይፈጠራል። እንግዳውሳ ጠጠር አንስተሽ ወደ ቀኝ መግባት ሲገባኝ የሆነ መንታማ መንገድ ሲመጣ ወደ ቀኝ መንገድ መግባት ሲገባኝ ጠጠር ወደ ቀኝ ወርውሪ ይገባኛል። ወደ ግራ መሄድ ሲገባኝ ወደ ግራ ወርውሪ ይገባኛል። እንደ በዚህ አይነት መልኩ ምሪኝ ብሎ አላት። አላህ ወራዕ ጥንቃቄ ሐራም ውስጥ ላለመግባት። አይ በዚህ አይነት መልኩ አባትየው ዘንዳ ደረሱና ልክ አባትየው ጋር እንደገቡ ፈለማ ጃአሁ ወቀሰ ዐለይሂ አልቀሰስ፣ አባትየው ጋር እንደገቡ ምንድነው ችግር፣ ከየት ነው የመጣኸው፣ ማን ትባላለህ ብሎ ሲጠይቁት ወቀሰ ዐለይሂ አልቀሰስ ያለውን ነገር ነገረው። እኔ በኒ እስራኤል ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ፣ የፊርዓውን ህዝቦች ሰላም ነስተውኝ እየወጣሁ ነው ያለሁት፣ እንደዚህ አይነት ነገር ተከስቶ ሰው ገድዬ ምናምን ብሎ የነበረውን ታሪክ ሲነግሯቸው አባትየው ቃለ ላ ተኸፍ ነጀውተ ሚን አልቀውም الظالሚን፣ አብሽር ካሁን በኋላ እንዳትፈራ፣ እኛ ዘንዳ መጥቶ የሚይዝክ ማንም የለም፣ ከነዛ በዳይ ከሆኑ ህዝቦች ድነሃል፣ አላህ አድኖሃል፣ እኛ ጋር መጥተህ ተቀላቅለሃልና አብሽር እንዳትፈራ ካሁን በኋላ ብለው አጽናኑት። አንድ ችግር ተወገደላቸው ነብዩላህ ሙሳ ዓለይሂ ሰላም። ከባባድ አምስት ችግር ነበረባቸው። አንደኛ ርቧቸዋል፣ ሁለተኛ መንገድ አያውቁም፣ ሶስተኛ ንብረት የላቸውም፣ አራተኛ አላገቡም፣ አምስተኛ ብር የላቸውም፣ እንትን የላቸውም፣ የሚያጽናናቸው ባይተዋር ናቸው፣ ዘመድና ሰው የላቸውም። አይ እነዚህ አምስት ችግሮች በአንድ ጊዜ ሊገላገሉ ለአላህ ብለው ስለወጡ ማለት ለአላህ ብለን እስከ ወጣን ድረስ ለአላህ ብለን እስከ ታገልን ድረስ ያለብንን ችግር እንዳለ the same time ሳናስበው አንዲት ነገር ብቻ በአንድ ምክንያት ብቻ አላሁ ዐዘ ወጀል ሁሉንም ችግራችንን መገላገል የሚችል አምላክ ነውና የነቢዩላህ ሙሳን ዓለይሂ ሰላም አምስቱንም ችግር እዚህ ጋር ሊገላገሉት ነው። አንደኛውን ተገላግለዋል። ነጀውተ ሚነል ቀውሚ ዛሊሚን አትፍራ ተብለዋል። ካፍታ ቆይታ በኋላ ኢንሻአላህ።